በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ስርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አድማጮቻችን፣ ይህንን የድምፀ ተዋሕዶ የሬዲዮ መርሃ ግብርን እዚህ ኢትዮጵያ አዲስ አበባ ከሚገኘው የማኅበረ ቅዱሳን የቴሌቪዥንና የሬዲዮ ዝግጅት ክፍል የምናስተላልፍላችሁ እኔ ደመላሽ ኃይለማርያምና ትዕግስት አፈረ በጋራ በመሆን ነው።
ርእዩከ ማያት እግዚኦ ርእዩከ ማያት ወፈሩ ደንገጹ ቀላያተ ማያት ወደምፀ ማያቲሆሙ።
ቀደም ሲል የሰማነውን ምስባክ ያሰሙን የሁልጊዜ ተባባሪያችን ርዕሰ ደብር ብርሃኑ አካል ናቸው። ለርዕሰ ደብር ብርሃኑ አካል እግዚአብሔር አምላካችን ረጅም የአገልግሎት ዘመን ይስጥልን።
ትዕግስት፣ እስቲ ከጀመርሽው አይቀር የምስባኩን ትርጉም ምን እንደሆነ እንደው አድማጮቻችን እንዲረዱ ብትነግሪን።
አዎ ልክ ነው። አንዳንድ ጊዜ በግዕዝ ስለሆነ ዜማው የሚዜመው ብዙዎቻችን ላናውቀው እንችላለንና ወደ አማርኛ ሲመለስ አቤቱ ውሆች አዩህ፣ ውሆችም አይተው ፈሩ፣ ጥልቆች ተነዋወጡ፣ ውሆችም ጮሁ ማለት ነው። ምስባኩን ደግሞ የምናገኘው በመዝሙረ ዳዊት ምዕራፍ 77 ቁጥር 16 ላይ ነው።
እንግዲህ ቅዱስ ሳዊሮስ ዘአንጾኪያ ጌታ በዮርዳኖስ ባህር የመጠመቁን ምስጢር ሲነግረን ጥምቀትን ሽቶ አይደለም፣ ሽቶ አልተጠመቀም፣ አምላክ በሥጋ ተገልጦ ጥንተ ልደትን ዳግመኛ ይሰጠን ዘንድ ነው እንጂ እርሱስ ከኛ ከሰዎች ዘንድ የሚሻው ነገር የለም በማለት ተናገረ። ቅዱስ ያሬድ ደግሞ ኢየሱስ ዮሐንስን ውሃው በሰማያዊ ቡራኬ ይቀደስ ይባረክ ዘንድ አጥምቀኝ አለው በማለት ዘምሯል።
አዎ አባቶቻችን እንደተናገሩት ይህች ዕለት ልዩ ዕለት ናት። ቅድስት ቤተ ክርስቲያናችንም ጌታ የተጠመቀበትን ዕለት ለማስታወስ ፍዳ መርገም የጠፋበትን ልጅነት የተገኘበትን ዕለት ለማዘከር የሥላሴ አንድነት ሶስትነት የተገለጠበት ዕለት በመሆኑም በየዓመቱ ጥር 11 ቀን በዓሉን ታከብራለች።
ትዕግስት ትክክል ነሽ። እዚህ ላይ የበዓሉን ታሪካዊ አከባበር ስንመለከት በዓሉ በምስራቅ አብያተ ክርስቲያናት በ3ኛው መቶ ዓመት መከበር ጀምሯል። በዛን ጊዜ በዓሉ ከልደት በዓል ጋር በአንድነት ይከበር እንደነበረ የተለያዩ መጻሕፍት ይመሰክራሉ። ከ4ኛው መቶ ዓመት መጀመሪያ ግን ከትንሣኤ ከበዓለ ሃምሳና ከልደት በዓል ጋር እኩል ሆኖ ለብቻው ጥር 11 ቀን እንዲከበር ተደርጓል። አድማጮቻችን፣ የጥምቀት በዓልን አስመልክቶ ከማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል እየተዘጋጀ የሚቀርበውን መርሃ ግብር ወደ እናንተ የምናደርሰው እኔ ደመላሽ ኃይለማርያምና ባልደረባዬ ትዕግስት አፈረ ነን። የመጀመሪያው ዝግጅት የሚሆነው ሊቀ ማእምራን ደጉ ዓለም ካሳ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ባህር መጠመቁን አስመልክቶ የሚነግሩን ቃለ እግዚአብሔር ይሆናል።
ሊቀ ማእምራን ደጉ ዓለም ካሳ እባላለሁ። 20 ዓመት ነው ኮሌጅ ሳስተምር የኖርኩኝ። በ64 ነው መምህር የተባልኩ። ከዚያ 44 ዓመቴ ነው አሁን ወንበር ተከልኩኝ። ጥምቀት ማለት በትርጉሙ ከውሃ ውስጥ ብቅ ጥልቅ ብሎ 3 ጊዜ መውጣት ማለት ነው። ኢያሱ ከዘመዶቹ ጋር በምድረ ግብጽ 215 ዓመት በባርነት ቀንበር ከወጡ በኋላ በ9 ሳህል ታድጓቸው በ10ኛ ባሕረ ኤርትራን አሻግሯቸው ጠላት አስጥሞላቸው ከወጡ በኋላ በሙሉ እግዚአብሔርን የተጠራጠሩት ሁሉ ኃይሉን የናቁትና የባርነት ሀገራቸውን የናቁት ሁሉ እስራኤላውያን በበረሃው ሲቀሩ ኢያሱና ካሌብ ወጥተዋል። በ40 ቀን ሊገቡ የነበሩትን በ40 ዓመት ሆኖባቸዋል። በዚህ ዘመን በባዕዳን ጣዖት እንዳያመልኩ ሕገ ኦሪት ተሰርታላቸው፣ 10ሩ ቃላት በጽላት ተጽፎላቸው ታቦት ተቀብለዋል። የቃሉ ማደሪያ ማለት ነው። ይህንን ይዞ ወደ ምድረ ርስት በገባ ጊዜ ዮርዳኖስን ተሻግሮ ነው ተከፍሎለት። ያ ነው በኦሪት የሚከበረው፣ በየዓመቱ ይከበር ነበር። በሐዲስ ደግሞ ወረደ ወልድ ሀበ ምጥማቃት ብለን እናከብረዋለን። ኢየሱስ ክርስቶስ በዮርዳኖስ እንደሚጠመቅ በዮርዳኖስ ነቢያት በሰፊው ተናግረውታል። የኃጢአታችንን ቀንበር በጥልቁ ይጥላል። እነዝሐክሙ በማይ ንጹሕ ወትከውኑ ንጹሐነ እምርኩስክሙ ተብሎ በነ ሕዝቅኤል በነ ኤርምያስ ተነግሯል። በነ ኢሳይያስም እንዲሁ ተነግሯል። ለዚያ በዮርዳኖስ ተጠመቀ እና በዮርዳኖስ መጠመቁ በዮርዳኖስ ትንቢት ተነግሯል። ርእዩ ከማያት እግዚኦ ርእዩ ከማያት ወፈርሁ ቀላያተ ማያት ወደምፀ ማያቲሆሙ ተብሎ በሌላም ላይ ባህርን ሬት ወጎየት ዮርዳኖስን ይገባ ደሬሁ ተብሎ በይደ ዮሐንስ በማየ ዮርዳኖስ ለመጠመቅ በ30 ዓመቱ ዮሐንስ 30 ከመንፈቅ ሲሆነው ተጠምቋል። እና ዮርዳኖስ ያደረገው ከማያት ለይቶ ትንቢት ስለተነገረበትና ዮርዳኖስም ብዙ ምስጢር ስለያዘ ነው። ዮርዳኖስ ማዕከላዊ ውሃ በክረምት የማያብጥ በበጋ የማይሰምጥ ምሉ ነው። የጌታም ጥምቀት የኛ ጥምቀት ምሉ ነውና ብዙ አናቅት ይገቡበታል። እሱ ኃይል ይሆናቸዋል እንጂ እነሱ አያበረታቱትም። የጌታ ጥምቀት ለኛ ኃይል ጽን ይሆናል እንጂ ለእሱ አይረባውም፣ አይጠቅመውም ነው እና ስለዚህ በዮርዳኖስ ብዙውን ከማለት በጣም ብዙ ተተንትኖለታል። በዚያውም ላይ ኢዮብ እና ኔማን በዚህ ውሃ ተጠምቀው ኢዮብ ከደዌው ኔማን ከለምጹ ነጽተዋል። ደዌ ሥጋ ለምጽ የኃጢአት ኢዮብ የአዳም ውሃው ዮርዳኖስ የጥምቀት ምሳሌ ነው። ስለዚህ በዮርዳኖስ አደረገ። ዮርዳኖስ በጥምቀት የጥንታዊ ልጅነታችን የተመለሰበት ምስጢር ስለሆነ በዚህ ተጠምቋል። አብ ወልድ መንፈስ ቅዱስ ሥላሴ አዳምን ባሪያ ፈጠሩት። በለባዊነት፣ በነባቢነት፣ በሕያውነት ሶስትነት የነፍስ ነው ሥላሴ ጋር ምንዛመድ ንግበር ሰብአ በአርአያነ ወአምሳሊነ። ስለዚህ 40 ቀን ከቆየ በኋላ ተፈጥሮ በ40ኛው ቀን ልጅነት ሰጠውት። መላእክት በፊት በኋላ በቀኝ በግራ ሆነው እልል ብለው ገነት አግብተውታል። ልጅነት ሰጥቶታል እግዚአብሔር። ያን ልጅነቱን ነው ዲያብሎስ ንጹሕ ሆኖ ከተፈጠረ በኋላ ባደረበት ትዕቢት ሲወድቅ ያን ቦታ አዳም ተፈጠረና በዕለተ ዓርብ ተተካ። በነገድ መቶኛ በከተማም 10ኛ ሆኖ ተቆጥሮ በገነት 7 ዓመት እና ከዚያ በላይ ከቆየ በኋላ ይህ የማይሞት ጠላት ዲያብሎስ አዳምን ጣለው። በሞተ ሥጋ ሞተ ነፍስ በረደተ መቃብር ረደተ ገሃነም ተፈረደበት። ልጅነቱንም አጣ፣ ተገፈፈ፣ ወጣ።
እና በ40 ቀን ሔዋንም እንዲሁ በ80 ቀኗ ነበረች። አዳም በተፈጠረ በገቦ አዳም 40 ቀን፣ አዳም ገቦ በኋላ 40 ቀን 80 ቀን ነው እሷ። ከዚያ በኋላ ልጅነትን አግኝታ ገነት ገብታ ነበር። ይህንን ልጅነቷን ነው አስነጥቆት የነበረ። በኋላ ከሥላሴ ልጅነት የምንገኝ በጥምቀት ነው። ልጅነት ካልተገኘ ደግሞ የእግዚአብሔር ልጅ ተብሎ የእግዚአብሔርን ቦታ መውረስ አይቻልምና ልጅነት በዚህን ጊዜ ነው የተጠመቀ። በ40 ቀንም እንትን የሆነ እኛ የምንጠመቅ 80ና 40 የአዳምና የሔዋንን ፈለግና ሕግ ተስነ ተፈጥሮ ይዘን ነው። ስለዚህ ልጅነት ማለት የእግዚአብሔር ልጅ ሆኖ የእግዚአብሔርን ሀብት መውረስ፣ እግዚአብሔርን አባታችን መንግሥተ ሰማያት ርስታችን ብሎ ሲያመሰግኑ መኖር ነው። ቦታ ቢሹ ገነት፣ ክብር ቢሹ ልጅነት ይባላል። የሰው ልጅ በዮርዳኖስ ተጠምቆ ዛሬ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ተብሎ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እምእግዝእትነ ቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ብሎ በተባረከ ጊዜ በቄሱ ማየገቦ ይሆናል። በዚያ የምንጠመቅ ሁሉ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ከሆነ ደግሞ የእግዚአብሔርን ስራ እንሰራለን፣ እናገለግላለን። ከዚያ በኋላ የእግዚአብሔር ልጆች ሆነን የእግዚአብሔርን መንግሥት እንወርሳለን። እግዚአብሔር ልጅ ከመባልና ከመሆን በቀር የበለጠ ነገር ሌላ የለም። ጌታ የተወለደ 5500 ዘመን ሲፈጸም አንድ ጊዜ እንደሆነ ሁሉ በየዓመቱ ዮም ተወልደ እያልን እናከብራለን። አሁን ዛሬ ተወልዶ አይደለም፣ 2007 ዓመት ሁሉ ልደት እናከብራለን። ዛሬ ተወለደ እያልን ዛሬ ተወልዶ አይደለም። አንዱን በየዓመቱ ማዘክር ነው። በጥምቀትም ያ የካቲት 23 ነው ተጠምቆ 40ውን ቀን ፈጽሞ የወጣ። ጥር 11 ነው የማክሰኞ ቀን የተጠመቀ። ያንን ማስታወስ ማዘከር ነው እንጂ በየዓመቱ ይሆናል ማለት አይደለም። ይህንን ይዛ ቤተክርስቲያን የተወለዱትን ሁሉ በ40 ቀንና በ80 ቀን አጥምቃ የእግዚአብሔር ልጆች ታደርጋለች። እና በየዓመቱ ተጠመቀ ማለት አይደለም። ያን ያምናውን ነው። ያ ምሳሌያዊ ነበረ የወሪቱ፣ ይሄ አማናዊ ነው። ይህን አማናዊውን ጥምቀት ግን ልጅነት ያገኘንበት ስለሆነ ኢየሱስ ክርስቶስ ሲጠመቅ ዮርዳኖስን ብሩህ ማኅፀን ለማድረግ ለጥምቀት ኃይል ለመስጠት አኮ ዘረከበ ጸጋ በተጠምቆቱ አላ ከመ ይሃበነ ሱፍታፌ ንጽሕና ያለ ሊቁምና ንጽሕና ሊሰጠን ማኅፀነ ዮርዳኖስን ብሩህ ሊያደርግ ነው የተጠመቀና ያንን ለማዘከርን የጥምቀትን ምስጢር ላላወቁ ሰዎች ለመግለጽ ነው፣ ለመንገር ነው። የጌታችን ኢየሱስ ክርስቶስ በዚህ ዓለም የሰራው ስራ ሁሉ እኮ ለቤዛዎ ነው። በ30 ዓመት የተጠመቀ አዳም የ30 ዓመት ጉልማሳ ሆኖ ተገኝቶ ልጅነት አግኝቶ ነበርና ያንን ለመመለስ ነው በ30 ዓመቱ። እና ለኛ ዳግማዊ አዳም ክርስቶስ ዳግመ ወለደነ እኛን ደግሞ በጥምቀት ሊወልደን በ30 ዓመቱ ነው። አዳም አባታችን የ30 ዓመት ጉልማሳ ሆኖ ያገኘው ልጅነት ጥሎ በሞትና በስቃይ ጥሎን ነበር። ሁለተኛዋ ምድር የተወለደው ዳግማዊ አዳም ክርስቶስ ደግሞ ልጅነትን መለሰልን እና የክርስቶስ ለኛ ቤዛ ሊሆን ነው። የክርስቶስ ስራ ሁሉ በሙሉ እኛን እንጂ እሱን የጠቀመው አንድም ነገር የለም። ጥምቀት በማይ የሚጠመቅ ጥምቀት አለ፣ በአንድ የሚጠመቅ ጥምቀት አለ፣ በእሳት የሚጠመቅ ጥምቀት አለ፣ በደም የሚጠመቁት ጥምቀት አለ፣ እዚህ በውሃ በልጅነት በመንፈስ ቅዱስ የሚጠመቁት ጥምቀት አለ። እነዚህ ሁሉ ካደጉ በኋላ የሚደረግ ነው። ቀደም በአይሁድም አራት የጥምቀት አይነቶች ነበሩ። አራት፦ ጥምቀተ ዮሐንስ፣ ጥምቀተ አይሁድ፣ ወተጠምቃ እገሪሆሙ ለካህናት ያለውና አጥምቆ ሙሴ በደመና ወባህር ያለው ነው። እነዚህ ምሳሌዎች ናቸው። በእኛ ደግሞ አማናውያን ናቸው። መዝገበ ውሉድ ፍጥራን የምትባል የጌታ ጥምቀት እቺ ዋናዋ ናት። በ40 ቀን በ80 ቀን። ከዚያ በኋላ ንስሐ ገብቶ ጥምቀትን አውቆ የሚመጣ በእንባ የሚጠመቅ አለ። ወደ ሃይማኖቱ ሲመጣ አሕዛብ ይቆርጡታን በደሙ በገዛ ደሙ የሚጠመቅ አለ። ያ በተጋድሎ እነዚህ ናቸው። ስለዚህ ከኢየሱስ ክርስቶስ የምናገኛት ጸጋና ስጦታ እሷ ታድነናለች። ለምሳሌ አንዲት ጥምቀት ናት። በየዓመቱ እንጠመቃለን። አሁንም በየዓመቱ የሚወለዱ ሰዎች በ40 ቀንና በ80 ቀን ይወለዳሉ እንጂ እንትን የሚል የለም። አንዲት ናት ጥምቀት። አሁንም ሌላውን ምናት የጥምቀት ብሎ የሚተነትነው በቄስም በጳጳስም በኤጲስቆጶስም በሊቀ ጳጳስም የሚጠመቁት ጥምቀት አንድ ነው። አንዳንዶቹ በጳጳስ የሚጠመቁት ብልጫ አለው፣ በኤጲስቆጶስ ብልጫ አለው፣ በቄስ ዝቅተኛ ነው የሚሉ ነገር ውሸት ነው። አንድ ውሃ ነው። አንዱ ልጅነት የሚያሰጥም ስልጣን እግዚአብሔሩ ብቻ ነው። ያ ልጅነት የሚያሰጥና አንዲት ናት። አሁንም ቢሆን እኛ የምንማረው እንግዲህ ዲያብሎስ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ውሃ በማያጠፋው በእብነ ሩካም ጽፎ በዮርዳኖስ ጥሎ ነበረ። ዲያብሎስ መልአክ ነው፣ አዋቂ ነውና ወደፊት አዳም መታረቁ አይቀርም። ምክንያቱም ሰርቆ የወሰደው ስለሆነ ሌባ ሁልጊዜም የሚጠራጠር ነው የሚኖር። ሁልጊዜም ያልፈጠረውን ፍጥረት ያላገኘውን ሀብት ወስዶ አዳምን አጉሎታን ልጁ የሚቀማ መሆኑን ያውቃል። ሌባ አሁን ሰርቆ እንኳ ቢያስቀምጥ እንደ ልቡ አይለብሰውም። ያን የሰረቀውን እንደ ልቡ ብትርም አይዝም፣ ይጠራጠራል የሰረቀው ነውና። ያንን ጥሎ ነበረ። ይኸው ፈርሞልኛል ልጅ ባሪያ አገልጋይ እንደሆነ ብዬ እላለሁ ብሎ ነበረ። በባሕረ ዮርዳኖስ ሲጠመቅ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ ነጻ አድርጎናል። ይህንን አምኖ ነው ተመስገን ብሎ መጠመቅ የሚገባው። ይህ ነው የጥምቀት ኃይልና ጽለኛ ፍጹም ድህነታችን ነው። ፍጹም የእግዚአብሔር ልጅ የሚያደርግን ነው። የተጠመቀ ሰው እግዚአብሔር ተወልዷል። እግዚአብሔር የተወለደ ሰው ደግሞ እንደ እግዚአብሔር ስራ ይሰራል እንጂ ከኃጢአት ጋር ግንኙነት የለውም። አይክድም፣ አይጠራጠርም፣ አይሰርቅም፣ አይቀጥፍም፣ ሰውን አይበድልም። ክርስቶስ ሰው እንዳልበደለ ሁሉ፣ ክርስቶስ ለፍትህ ለእውነት እንደሞተ ሁሉ፣ ስለዚህ ክርስቶስ በዮርዳኖስ ያደረገልን ጥምቀት ፍጹም ልጅነትና ፍጹም ብርሃን የተጎናጸፍንበት ነው። በሞቱ ተጠምቃችኋል። የሞተ ሰው ኃጢአት እንደማይሰራ ክርስቶስም የተጠመቀ ክርስቶስን የሆነ ሰው ክርስቲያን ተብሏል። ክርስቶስን አካሉን ስሙን ግብሩን ወርሷልና በዚያ መልኩ የሚኖር ነው።
ከሊቀ ማእምራን ደጉ ዓለም ካሳ ዝግጅት ተመልሰናል። ለአባታችን ረጅም የአገልግሎት ዘመን እንዲሰጥልን እግዚአብሔር አምላካችንን እንጠይቃለን። እያደመጣችሁ የምትገኙት ድምጸ ተዋሕዶ የተሰኘውን የሬዲዮ መርሃ ግብር ነው።
ወንጌላዊ ማቴዎስ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ባህር የመጠመቁን ሂደት ሲነግረን ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ በማለት በመጽሐፍት ተጽፏል።
አዎ ልክ ብለሃል። መንፈስ ቅዱስ በእርግብ አምሳል ሲወርድ አብ በሰማይ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው በማለት ሲመሰክር ጌታ በባህረ ዮርዳኖስ ሲጠመቅ አንድነትና ሶስትነት ተገለጠ።
ትክክል ብለሻል ትዕግስት። እንግዲህ አሁንም በድጋሚ አድማጮቻችን መልካም የጥምቀት በዓል እንዲሆንላችሁ እንመኛለን። ይህች ዕለት ልዩ ቀን ናት። በዓለማችንም ሆነ በሀገራችን በዓሉ በደመቀ ሁኔታ ይከበራል። ቀጣዩ ዝግጅታችን ባልደረባችን ትዕግስት ታፈረ በሀገራችን በኮንሶ ወረዳ ጉኜራ ቀበሌና ኮልሜ ቀበሌ በመገኘት ያዘጋጀችው የጥምቀት መርሃ ግብር ነው። መርሃ ግብሩን ተከታትለን ተመልሰን እንገናኝ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። 2007 ዓመተ ምህረት የጥምቀት በዓልን የምናከብረው በኮንሶ ወረዳ በጉኜራ ቀበሌ ተገኝተን ነው።
ማህበረ ቅዱሳን የቴሌቪዥን ክፍልና የስብከት ወንጌል ማስፋፊያ ፕሮግራሙ በአንድ ላይ ተቀናጅቶ እዚህ በኮንሶ ወረዳ በጉኘራ ቀበሌ ይህንን ዝግጅት ያዘጋጀበት አንድ ምክንያት አለ። ያው ቤተክርስቲያን አንዲት ናት። ነገር ግን በሌሎች ቦታዎች በከተማ ቦታ እጅግ በደመቀ ሁኔታ የጥምቀትን በዓል እናከብራለን። እነዚህ ወገኖቻችን ደግሞ ካመኑ መንፈቅ እንኳን አልሞላቸውም። ነገር ግን ይህን የጥምቀት በዓል ታቦትም ሳይኖር ቤተክርስቲያን ሳይኖር እንዲህ በምታዩት በዚች መሰብሰቢያ ቦታ እየተሰበሰቡ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት በዓል እያከበሩ ይገኛሉ። መርሃ ግብራችንን እንድትከታተሉ እንጋብዛለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት ታቦተ ሕጉን ወደ መጠመቂያ ስፍራ ይዘው በመሄድ ሲባርኩ ምዕመናን በእልልታና በጭብጨባ ያጅቧቸዋል። በአንዳንድ ሀገረ ስብከት በተለይ በገጠሩ የሀገራችን ክፍል በአገልጋይ እጥረት የተነሳ አባቶቻችን በብዙ ችግር የጥምቀትን በዓል ያከብራሉ።
ታቦት እንኳን ለጥምቀት ወጥቶ ለመመለስ ካህናት እንኳን በሌሉበት ቦታ አንድ ካህን ለምሳሌ ጨረቻ ቅዱስ ሚካኤል የሚባል ነበረ። በዛ ቦታ ላይ አንድ ጊዜ ምን ሆነ? ሁለት ጽላቶች አሉ፣ የእመቤታችንና የቅዱስ ሚካኤል የጥምቀት ዋዜማ ሁለቱም ተራ በተራ ነው የወጣው። ለምን? አስቀድሞ በነበረው እንቅስቃሴ በየዓመቱ ይወጡ ስለነበረ ማለት ነው። በዋዜማው እንደዛ አደረጉ። በሁለተኛውም አንድ ካህን ብቻ በመሆኑ ከተራ እኮ ሁሉም ጥምቀቱ ሁሉ ስርዓቱ ከተፈጸመ በኋላ በሚመልሱበት ጊዜ ብቻቸውን እየተመላለሱ ማለት ነው። ምእመናን ሁለት ጊዜ አንዴ አንዱን ጽላት አድርሰው ሁለተኛ እየተመለሱ በኋላ እኔ አባት እንግዲህ በልተው አይደለም ጽላቱን የሚሸከሙት እንደምታውቁት ነው። ደከማቸው። በእድሜም በጣም የገፉ ናቸው። እንደውም አጎብጠው ነው የሚሄዱት። ሂዳችሁም በቦታው ላይ ማየት ይቻላል። በኋላ ሊወርቁ ሲሉ ሰንበት ተማሪዎች እሳቸውም በትከሻቸው ተሸክሞ ነው ወደ ቤተ ክርስቲያን ያስገቧቸው።
በተቃራኒው በዚህ በጋሞ ጎፋ ሀገረ ስብከት በኮንሶ ወረዳ በጉኘራ ቀበሌ ደግሞ ምዕመናን ቤተ ክርስቲያንም ታቦትም ሳይኖራቸው በፍጹም ፍቅርና ደስታ የጥምቀትን በዓል በዝማሬ ያከብራሉ።
እዚሁ የተገኘንበት ዋናው ምክንያት በማህበረ ቅዱሳን ቴሌቪዥን ፕሮግራም ክፍል ኢቢኤስ ፕሮግራም በዚሁ በገጠርና ጠረፋማ አካባቢ ያለው ቤተክርስቲያን የጥምቀት በዓል አከባበር ምን ይመስላል በሚል ለእኛ ክፍል አብረን ብንሰራ ብሎ ለስብከተ ወንጌል ማስፋፊያ ፕሮግራም በደብዳቤ ጠየቁን። እኛም ደግሞ ይሄ ገጠርና ጠረፋማ አካባቢ የስብከተ ወንጌል ማስፋፊያ ፕሮግራም አድርጎ ለ10 ዓመት በገጠርና ጠረፋማ አካባቢ ወንጌል ባልተስፋፋ አካባቢዎች እንዲሁም ደግሞ ኢአማንያን ወደ ቅድስት ቤተክርስቲያን እንዲመለሱ ተጠምቆ የቅድስት ቤተክርስቲያን ልጆች እንዲሆኑ ለ10 ዓመት ፕሮግራሙን አስተካክሎ ስራውን እየሰራ ነው። በዚሁ ምክንያት ከማህበረ ቅዱሳን ቴሌቪዥን ፕሮግራም በጠየቀው ጥያቄ መሰረት በዚሁ በኮንሶ ወረዳ ላይ በምትገኝ በገጠር ቤተክርስቲያን ላይ የጥምቀት በዓል አከባበር ምን እንደሚመስል በጥምቀት ፕሮግራም በዚህ ቦታ ተገኝተን የጥምቀት በዓል እያከበር ነው የምንገኘው።
ሐዋርያው ጳውሎስ በገላትያ መልእክቱ በምዕራፍ 6 ከቁጥር 9 በጊዜውም አለጊዜውም ጽና እንዳለ የቤተ ክርስቲያንና የታቦት አለመኖር የጉኘራ ቀበሌ ምዕመናንን አላገዳቸውም።
ክርስቶስን ክርስቲያን ግራቤካ መኻይና ድድን ቢፈሰነ ከማ ካቡር ላቡረ ከነበ ማኖ በኻድነ ዋቅና አልፈሰነጋ አጋላዳ ሰና ጎዶ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባይጠመቅም በእምነት በነጻ ቦታውን የሰጣቸውን አንድ የአካባቢውን ነዋሪ እያመሰገኑ የላስቲክ ቤት ቀልሰው ከኮንሶና ከተለያየ ቦታ የሚመጡ መንፈሳዊ ወንድሞቻቸው የሚያስተምሯቸውን የእግዚአብሔርን ቃል በስስት ይሰማሉ።
ኦርቶዶክስ ፓለት እንዳሽ ሰሬት እንዳሽ ክርስቲያን ቀርፓለዱ
የሰጠሁበት ምክንያት ምንድነው? እኔ አልተጠመኩም፣ ግን አምኛለሁ። የበለጠ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ስፍራ የበለጠ እንዲስፋፋ ከሚል angle ቦታውን ለነሱ ሰጥቻለሁ።
በመንፈስ ቅዱስ ፈቃድ ቦታቸውን ለክርስቲያኖች የሰጡትን እኚህን አባት ንብረታቸውን ከመስጠት የበለጠ እግዚአብሔር ሕይወታቸውን ይፈልጋልና ምን እንዳሰቡ ጠየቅናቸው።
አማን ታማራ ሸሸን ታማራ ኸው አማ አመንቴታ ደ ngamanne ngamana de she ngamanne
የበለጠ ስለ እምነቱ ያለኝ ግንዛቤ ገና ስለሆነ አሁን የበለጠ መማር ይፈልጋለሁ። የበለጠ ደግሞ ማወቅ ይፈልጋለሁ። አሁን አሁን ላይ የተለያዩ ሰዎች እየመጡ ስለ እምነቱ እያስተማሩ ስለሆነ የበለጠ ደግሞ በቀጣይ እየተረዳው እየገባኝ ስሄድ ደግሞ ለመጠመቅ አሁን ዝግጅት ላይ ነኝ። ማመኑን አምኛለሁ።
ቶላማ ዲያ ጋማና ነ አማ ዲያ ጋማና እንደ ነረንጃ።
አሁን እስካሁን ድረስ ያለው እኔ ብቻ ነኝ። ቤተሰቤ ያው ወደዚህ እስካሁን ድረስ አልመጡም። ነገር ግን የመጀመሪያ ምንድነው እኔ ተጠምቄ ከጠመኩ በኋላ ቤተሰቦቼን የማሳመን ስራ ነው የሚሰራው።
ዛሬ ጌታችን ምን የሆነበት ቀን ነው?
ጌታችን ኢየሱስ ክርስቶስ የተጠመቀበት ቀን።
በጣም ጥሩ። እንደማየው ከሆነ አሁን ቤተክርስቲያንም የላችሁም፣ ካህን የላችሁም እንደነገርከኝም ስዕል ከአርባ ምንጭ ማዕከል መጥቶላችሁ ቅድም ይዛችሁ ስትዘምሩ ነበረ።
አሁን ብዙ ችግር አለን። መጀመሪያ እንዳልኩት መሰረት አስተማሪ የለንም፣ ቤትም የለንም፣ የምንዘምርበት ቦታንም የለንም። አሁን እንደምታየው ሸራው ራሱ ተቀዶ አልቋል። ዝናብ በመጣ ጊዜ የት ተቀምጠን የት ቃል እንደምንናገር አናውቅም። እና እንግዲህ አሁን እኛ እንደምናስበው መሰረት ቤቱ በአስቸኳይ ቢሰራልና የሚረዱን ቢረዱንና ታቦትም ቢመጣልን አስተማሪም ቢመጣልን መጽሐፍ ደግሞ በጣም መጽሐፍ የሚያስረዳልን ሰው የለንም። አሁን ፍላጎት አለ። እንደምታየው አሁን ህዝቡ ይሄ ሁሉ የመጣው ለማመን ነው። ለክርስትና ያልተነሳም በብዛት አሉ እና አስተማሪ ቢኖርና እንደዚሁ በቃል የሚረዳን ሰው ቢኖር ይሄ አካባቢ ሁሉ ወደ ኦርቶዶክስ ሃይማኖት እንደሚዞር ነው እኔ እንደምታየው መሰለኝ።
እስኪ ዛሬ ስለሚከበረው በዓል ንገረኝ። እንዴት ነው የምታከብሩት?
ያው በዓሉ በቃ እኛ እንግዲህ በዓል ይገበራል። ግን እኛ ጋር ታቦት የለም፣ ቤትም የለንም፣ ምንም የለንም። ግን ለማክበር ፍላጎት አለን። ግን ምንም ታቦት የለንም፣ ቤትም የለንም። ደግሞ መከበሩ በጣም ጥሩ ሆኖ ተሰማልን ግን።
ቤተ ክርስቲያን በተተከለችበት ስፍራ ሁሉ አባቶቻችን ወጣቶችን ሰብስበው በሰንበት ቀን ትምህርተ ሃይማኖት ያስተምራሉ። የጉኘራ ቀበሌ ወጣቶችም ከተጠመቁ ገና ዓመት ባይሞላቸውም በመምህራን ብርታት ሰንበት ተማሪዎች ማፍራት ተችሏል።
ግን አምቲ ክርስቲያን ቀብደኔ ግን ሰንበት ተማሪ ጉለንቶ ናማ ከበሮት ጉልቦር ብላድ ይቀረተኔ ግን ሰማሊ ትሩብ ህላ ማነገ ማነገ ዲሽን ይማጋናኔ በቃሪ ግን።
Ka astamari tunu denya gunu tamar sinyaga tigaga unu higa mitaga ini akamase detin gamare nu wago nitane akamasi mine detan kunu karakaka nitan ka astamar tajo gunu tamar sinyogo unu gollinyogo unongo kokon sani na tiga higa nini ini.
ምንድነው አሁን ባለው ደረጃ መታችሁ እንደሚጠይቁን ሁሉ በቀጣይም የእናንተ ድጋፍ ከጎናችን እንዳይለይ ነው። ሌላው ምንድነው በዚህ ሰንበት ትምህርት በምንማርበት ሰዓት መምህር ያስፈልገናል። በተለይ ሰንበት ትምህርት ቤት ብዙ ነገር መዝሙር ማጥናት ያስፈልጋል፣ ቃለ እግዚአብሔር መማርም ያስፈልጋልና መምህር ቢመደብልንና በቀጣይ እኛ መዝሙራት ያሉትን መዝሙሮችን ብናጠና ቃለ እግዚአብሔርን ብንማር ጥሩ ነው። ስለዚህ በቀጣይም ደግሞ በተለይ ቤተክርስቲያን እዚህ ቦታ ላይ ተሰርቶ ልጆችም እኛም ስጋውና ደሙን ብንቀበል የበለጠ ደስ ይላል።
Wang henna undeyu tukan dagara yengin nage tengam male nega wako bude nega wakinna neye laite tukan pasa laite puso neye mare de bude nege ta botos ngareja tura wakota.
አይ ቶር ቶር።
እሺ botos ngareja oreye yunu alwa godine toranne jane e tora sino pa godin gula zamma shakaida amma harbesa gadi harganu bawrine wan faninnae tiga sambete marochi kada hawade higamitaga ወይም አዳ ኩሌ keberos kule alayo Akka bardane galta gara ine gitu ni tagaunu qarqarta unu deni ta walelle gaita oraye ikun deni tabra basinwa.
እሺ፣ ቀደም ሲል ያው ከጨለማ ውስጥ ነበርን። እግዚአብሔር ዛሬ ወደ ብርሃን አውጥቶናል። ስለዚህ ይሄ ቦታ ራሱ ያገኘነው በብዙ መከራ ነበር። አንድ ግለሰብ ይሄን ቦታ ሰጥቶናል። በቀጣይ ግን ቤተክርስቲያን በዚህ ቦታ ላይ ቢሰራና ለሰንበት ትምህርት ቤትም ለብቻ ምንም ለመዝሙር ለምንለማመድ ቦታ ቢኖር፣ አሁን ያያችሁት ከበሮ ጭምር ያው ከሌላ ቤተክርስቲያን ከኮልሜ ነው ለእኛ የሰጡት። ስለዚህም በቀጣይ ሊወስዱ ይችላሉ። ስለዚህ ይህን ከበሮም ጭምር እንዲሰጠን ወይም ድጋፍ የሚያደርግም ሰው ካለ ያ ነገር እንዲሰራልን ነው። ሌላ ምንድነው? የመዝሙር መጽሐፍቶች ያስፈልጉናል። እነዛ ምን ለማመጃ ማለት ነው። ስለዚህ እነዛም ቢኖሩ የበለጠ በዚህ ሃይማኖት እንድንጸና ያደርገናል።
በዚህች የላስቲክ ድንኳን ክርስትናን የሚማሩ ወጣቶች ብቻ አይደሉም፣ እውነተኛዋንና ጠባቧን መንገድ ሲሹ የኖሩ አዛውንቶችም እንጂ።
Tam in huknan qabn mallati ga higakka hinna.
ቤት ለመስራት አስበናል፣ ግን ጉልበት ስላጣን
Akkama isina dheentanii tokko hintimne bootatti ga dundo sirroofu jiran tigos inu fudhadhan duufaan inni.
አሁንም ፀሐዩም እየበረታ ነው። ከፀሐዩ ወይም ዝናብም ሊመጣ ይችላል እና ቶሎ ቶሎ ቤቱን እንዲሰራልን
Khalla kalinna hunda gain wayin haasaa odine.
ባለፈውም ሰምተናል። ለእኛ ቃል የገባችሁትንም ሰምተናል።
Waa amma are in osino qargakka manti kutti.
ይህንንም ሸራውም የተቀዳደደብን ነው። አሁን
Laguttungut magadi.
ውጪ ላይ ነው የምንቀመጠው ፀሐይ ላይ።
Isa kamminu digatte shin barbaachisine.
ለዚህ እኛን አስባችሁ ከሆነ ነገር ማድረስ አለባችሁ።
Inunna hojallo ngokon sanninna.
እኛም እየተበራታተን ነው ያለውን ነገር የሰበሰብን ነው።
Inu wara inu qardakka sattan dishin isina.
እኛን ጠይቁ፣ መጠየቃችሁ እንዳይቀር።
የጉኘራ ቀበሌ ምዕመናን ቤተ ክርስቲያን ለመስራት ከሌላ ቦታ እርዳታ በመጠበቅ ብቻ አልቦዘኑም። እንጨት ቆርጠው ድንጋይ ከምረው ለቆርቆሮው ግን እጅ አጥሯቸዋል።
Kutu
የሚቀጥለው ጊዜ መተን
Awda lamma naga
ክርስትናም እናነሳለን።
ክርስትና ከሰነሽ ሻይና
የኦርቶዶክስ ሃይማኖት አባል እንድትሆኑም እናደርጋለን።
አቃበን ኦርቶዶክስ ኮርቶ በና ከሰነሽ ነው ሁሉ ጃናግን
ይሄን ችግራችሁን እኔ አይቼ ያለው
ራኮንስ ኻሽን ቢስ አይነት ከነግን
ወንድሞቼም ከኔ ጋር
ህላለ ሰይነ ልደከሲ
ያሉት አይተዋል ችግራችሁን።
ራኮ ዳብትብስ ከነግን
ቤተ ክርስቲያን እንዲሰራ
አካባቢ ክርስቲያን ጎዳና
በቤተ መቅደስ ላይ ታቦት እንደሚያስፈልግ
አካባቢ ክርስቲያን ከረታቦ አካባቢ ባችስንቶ
የሚያስተምር አስተማሪ እንደሚያስፈልግ
ከማ አስተማር ተገናር ሽኖ አካባቢ በርባችስነ ሰረብሰን ነው ነግን ሰማማይሽ ነው ራኮታሽን ብሰ አካንሽ ጠጋይም ነው
ይህን እናምናለን። ለእናንተ ደግሞ ችግራችሁን እኔ እንደሰማው ወንድሞችም ከኔ ጋር አሁን ያሉት እንደሰሙ
ሀላና ነው ለዳካ ደጋይም ነው
እዛ ላሉት ወንድሞች እንናገራለን።
አደርሰ ይረገና ሀዘ ከስርና ተሰ ተሰለላግን።
ከክርስቶስ ፍቅር ማን ይለየናል እንዲል ቅዱስ መጽሐፋችን፣ ወገኖቻችን እግዚአብሔርን የሚያመልኩበት ቤተ ክርስቲያን ቢያጡም ያለ ታቦት በአንዲት ስዕል አድኖ ብቻ በፍጹም መታዘዝና ፍቅር የጥምቀትን በዓል ሲያከብሩ ማየት ሁሉ ተመቻችቶልን ሳለ ከቤተ ክርስቲያን ደጅ ለራቅን ትልቅ ትምህርት ነው።
እጅግ በጣም አዝኛለሁ በእውነት ከልክ በላይ። እኔ ብዙ ቦታዎችን ዞሬ አይቻለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበረ ቅዱሳን በዚሁ በስብከተ ወንጌል ማስፋፊያ ፕሮግራም በቤንሻንጉል ጉሙዝ ግልገል በለስ በሚባል አካባቢ፣ እንዲሁም ደግሞ በደቡብ ኢትዮጵያ በጅንካ፣ እንዲሁም ደግሞ በደቡብ ኢትዮጵያ በበንች ማጂ አካባቢ በምትገኝ በጫራ በሚባል አካባቢ፣ እንዲሁም ደግሞ በምስራቅ ኢትዮጵያ አፋሮች በሚገኝበት አካባቢ፣ እንዲሁም በነገሌ ቦረና ላይ ተልተለ በሚባል አካባቢዎች ዞሬ አይቻለሁ። ይሄ ግን ሁሉም ቦታ የሚያሳዝን ነው። ከሚያሳዝን በላይ ደግሞ ይሄ ያሳዝናል። ካህን የለም ታቦትን የሚያከብር፣ እንዲሁም ደግሞ ለታቦት ጀንጥላ የሚይዝ የለም፣ ዲያቆን የለም። እጅግ በጣም አሳዛኝና የሚያስለቅስ ነው። አዲስ አበባ ላይ በምናይበት ጊዜ ጃን ሜዳ ላይ የሚወጣው ሕዝብ የካህናቱ ብዛት፣ ሌሎቹም ጥምቀተ ባህር ላይ በምናይበት ጊዜ የካህን ብዛት፣ የዲያቆናት ብዛት፣ የአገልጋዮች ብዛት፣ እዚህ ላይ የሚዘምር ሰው የለም። ታቦትን የሚያከብር ሕዝብ የለም፣ ምእመን የለም። እንዲሁም ደግሞ በእውነት እጅግ በጣም የሚያሳዝን የተወሰኑ ከ10 ያልበለጡ ምእመናን ምእመን ጀንጥላ በመያዝ ጥምቀተ ባህር ወርዶ በስዕል ታቦት በሌለበት ቦታ በስዕል ጥምቀተ ባህር ሄዶ ሲያከብሩ በማየት እጅግ በጣም አልቅሻለሁ። እግዚአብሔር በሚያውቀው።
ኮንሶ ወረዳ በጉኘራ ቀበሌ ከወገኖቻችን ጋር ቆይተን የአባታችን የአብርሃምን ጸጋ በለበሱ ደጋግ ሰዎች ለስጋችን ምግብ አግኝተን ስንለያቸው ቅር እየተሰኘን የጥምቀት በዓል አከባበርን ለመቃኘት ወደ ኮልሜ ቀበሌ ደግሞ አቀናን። በኮልሜ ቀበሌ ምዕመናን እንደ ጉኘራ ምዕመናን የሚያስቀድሱበት ቤተ ክርስቲያን ችግር የለባቸውም። በቅዱስ አማኑኤል ቤተ ክርስቲያን ታቦት ወጥቶ በይበልጥ ከኮንሶና ከአርባ ምንጭ በመጡ ምዕመናን ታጅቦ በድምቀት ተከብሯል። በቦታው የምዕመናን ቁጥር አናሳ ቢሆንም በተለያዩ አጋጣሚዎች የቤተ ክርስቲያንን ትምህርት የተማሩ ወንድሞች በኮንሶኛ ሲያስተምሩ ሕፃን አዋቂው፣ የተጠመቀም ያልተጠመቀም በሙሉ ልብ ያደምጣሉ።
ኢየሱስ ክርስቶስ ጥምቀት ተወላኪ መላቢ ሰቀረ በቀላኑ ኢየሱስ ክርስቶስ እንቆዲ አባዩ ተማ ኺማ ቱርንደሳ ኦታ ጥምቀት በቀላ ኢየሱስ ክርስቶስ ለለሜጫ አኺመን ባያ ቱርንደስ ተማርሲሴ።
ይህ የቅዱስ አማኑኤል ቤተ ክርስቲያን ከመሰራቱ በፊት ክርስቲያኖች በተለያየ ጊዜ እንደ ሐዋርያው ማርቆስ እናት ቤት በሁለት እናቶች ቤት ይሰበሰቡ ነበር።
ነጠላ ሰጠው። እንደገና ከቤት ጨርቅ ወስዶ ራሱ ላይ ጠመጠመ። እንደገና መስቀሉን በእጅ ይዞ በራፍ ላይ ቆመ።
እኔ ግቢ ነው ይሄ ሁሉ የተሰራ።
በራፍ ላይ በቆመበት ሰዓት ህዝቡ ደግሞ ዛሬ ካህን መጣ፣ ቄስ መጣልን እያሉ በሱ ይቀልዱ ነበር።
አንድ አመት ሙሉ ዋብላማ ሰዴው በቃ ይሄ ብቻ ነው፣ ሌላ የሚለው ነገር የለም።
በዛው ጠላዬ ተሽጧል። ከዛ በኋላ ወደ እኚህ አሮጊት ወደ አቶ ማረሳ ቤት እዛም ተሰርቶ ነበር። ወደዛ ቀጠልን። ወደዛ ስንቀጥል ደግሞ እንደገና እዛው መስቀል ይዞ ሲሄድ ከመሬት መነሳት የማይችለው ሽማግሌ ካህን መጣልን ብሎ ከመሬት ተነሳ። ለብዙ ዘመን ከመሬት ተነስቶ አያውቅም ነበረ።
የደብሩ አስተዳዳሪ ብቻቸውን ሲያገለግሉ ምን እንደሚቸግራቸው ሲናገሩ
አሁን በንግስ ቀን ምንም መርጌታም አይገኝም። ካህናት ቀሳውስትም በየደብሩ ያሉት አንዳንድ ብቻ ነው እንጂ ያው ኮንሶ ወረዳው ላይን ብቻ ነው ካህናት ያሉ እንጂ በሌላ በገጠሩ በያው ጽላት በሚነግስበት ቀን ብቻ ነው እንጂ ሌላ አይቀደስም። እና የጥምቀት ነው። የጥምቀትም በጭንቅ ተፈልጎ ነው። ዲያቆንም ሁሉም ተፈልጎ ነው የሚመጣ፣ ምንም የለም።
በመጽሐፍ ቅዱስ ላይ የቀደሙት ወደ ኋላ፣ የኋላ ወደፊት የነበሩት ከገጠር ያለውና ከሌላ ቦታ አካባቢ ያለው ነው ቤተክርስቲያን ይዟት ያለው እንጂ የከተማው ሕዝብ ነዋሪ የሆነ ምንም አሁን ብንመለከታቸው፣ ብንወርድ ውረድ ብናቸው፣ ብንል ብናቸው ጭቃ ቤት፣ አረቄ ቤት፣ ጠጅ ቤት ስድንሱ ነው የምናገኛቸው። እነዚህ መሳሰሉ ችግሮች አሉ እና የሰበካ ጉባኤም በህዝብ በአባላት ማለት የተወሰኑ ናቸው። ሙሉ በሙሉ ሟልተዋል ማለት አይቻልም።
እነኝህን በኮልሜና በጉኘራ ቀበሌ የሚኖሩ ምዕመናንን በማስተማር ክርስቲያናዊ ኃላፊነቱን የተወጣው ወጣት
ከጉማይዴ አካባቢ ነው የመጣሁት። ትውልደ ጉማይዴ ሲሆን በስራ ምክንያት በዚህ ስፍራ መጥቻለሁኝ። በመቀጠል ደግሞ እዚህ ስፍራ መጥቼ በጤና ጣቢያ እያገለገልኩ ባለሁበት ሁኔታ ላይ በምመለከትበት ሰዓት ድሮ ማህበረ ቅዱሳን በምማርበት ሁኔታ ከማህበረ ቅዱሳን ብዙ ትምህርት ተምሬ ነበርና አርባ ምንጭ ማህበረ ቅዱሳን ገብርኤል ግቢ ውስጥ ማህበረ ቅዱሳን አባላት ሆኜ ስማር ብዙ ትምህርት ቀስሜ መጥቼ እዚህ ህዝቡን በምመለከትበት ሰዓት ህዝቡ በጣም ትምህርት አጥቶ የሚጎሳቆል ህዝብ ነበርና አይቼ ባለኝ በተማርኩት በቀሰምኩት ትምህርት ብዙ በማስተማር ላይ አሁን ላይ ይገኛሉ። በአማኑኤል ቤተክርስቲያን ግቢ ውስጥ ማለት ነው። በዚህ ቦታ ላይ ደግሞ ይህን የሚያክል ህብረተሰብ ተገኝቶ እንዲማር ያደረገው ምንድን ነው? ጥምቀትን ምክንያት በማድረግ ነው። እንዴት ወደ ክርስትና መመለስ እንዳለባቸው፣ እምነቱን እንዴት መረዳት እንዳለባቸው፣ ጥምቀት ትርጉሙ ምንድን ነው በሚል በዛሬ ክርስትና ብዙ የተነሱም አሉ። በዛ አጋጣሚ ይህን ትምህርት ልናስተምር ለዚህ ፕሮግራም ልንበቃ ችለናል። ይህን ደግሞ ፕሮግራም ያዘጋጁት ወይም እዚህ ቦታ ላይ ክርስትናው መጥቶ ለማድረግ የቻሉት የካራት ማህበረ ቅዱሳን አባላት፣ የአርባ ምንጭ ማህበረ ቅዱሳን አባላት አሉበት፣ የአዲስ አበባ የማህበረ ቅዱሳን አባላት አሉበት። በእነሱ ብርታት በእነሱ ጉልበት ለዚህ ደረጃ ለዚህ ትልቅ በዓል ደርሰናል። ማህበረሰቡን ለማጠናከርም ቃል ገብተዋል። እኛም ደግሞ እነሱን ትልቅ ክብረ በዓል ላይ ተገኝተው እኛን በማጠናከራቸው ትልቅ ደስታ ይሰማኛል።
የማህበረ ቅዱሳን ቴሌቪዥን ዝግጅት ክፍል ከስብከተ ወንጌል ማስፋፊያ መርሃ ግብሩ ጋር በመተባበር ይህንን ልዩ የጥምቀት በዓል ዝግጅት ያቀረበው ያለ ምክንያት አይደለም።
ማሰብ የሚገባን ለገጠርና ጠረፋማ አካባቢ እንዲሁ አዲስ አበባ በዓላትን የምናከብር more ከአዲስ አበባ በላይ ገጠር ወርደን ብናከብር፣ እኔ በራስም ብቻ ሳይሆን የእኛ ፕሮግራምም ጭምርት በገጠር በምትገኝ ቤተክርስቲያን አዲስ አበባ ላይ በዓል ከምናከብረው በላይ ገጠር ወርደን ያዘኑትን ምእመናንን በማጽናናት፣ ኢአማንያንን ወደ ቅድስት ቤተክርስቲያንን በመመለስ፣ ያልተጠመቁትን በማጥመቅ፣ እንዲሁም ደግሞ የጥምቀት ፕሮግራምን እኛ አሁን የጉዞ ፕሮግራም ብለን አክሱም እንሄዳለን፣ ላሊበላ እንሄዳለን፣ ግሸን ማርያም እንሄዳለን። ለምንድን ነው ገጠር ቤተክርስቲያን የጥምቀት መርሃ ግብር ጥምቀትን በገጠር ቤተክርስቲያን ለማክበር ገጠር ወርደን ካህናትን ይዘን አገልጋዮቹን ይዘን ገጠር ወርደን ምእመናንን የጉዞ ፕሮግራም አዘጋጅተን ገጠር ላይ ለምን የጥምቀት ፕሮግራም አናከብርም? አሁን እዚህ ቦታ የምናየው ጥምቀት ፕሮግራም ካከናወን በኋላ ታቦቱን ካስገባን በኋላ ከካህናት ከዲያቆናት ዲያቆናት የለም። እኒህ አሁን አንድ የምናየው ካህን ከሌላ ቦታ የመጡት ናቸው። እኒህ ካህን ብቻ ነው ዛሬ ከኛ ጋር በዓሉን ያከበሩት። እንደዚህ ደግሞ ከኮንሶ ከተማ የመጡት የባህል ልብስ የለበሱት ከኮንሶ የመጡ ሰዎች ናቸው። እነዚህ የተወሰኑ ምእመናን አሁን እያየን ያለ ነው የበዓሉን ስነ ስርዓት እያከበርን ነው። እዚሁ የባህል ምግብ በመብላት ጨቃ የሚባል የኮንሶ ባህል መጠጥ እንደ ቦርዴ አይነት ነው። እሱን በመጠጣት ይሄን ደግሞ ንፍሮ በመብላት በዓሉን እያከበርን ነው። እጅግ በጣም ያስደስታል። ወደፊት ደግሞ ጠንክረን ይሄን ምእመናኑ እጅግ በጣም ወደ ቅድስት ቤተክርስቲያን እንዲመለስ፣ ያልተጠመቁት እንዲጠመቁ በማድረግ ትልቅ የወንጌል ተልእኮ ለመፈጸም።
በአሁኑ ጊዜ በርካታ ማህበራት ከቤተ ክርስቲያን ጎን በመቆም እያገለገሉ ነው። በተለያዩ ቦታዎችም በርካታ ምዕመናን በንግስ በመገኘት ከቅዱሳን በረከት ይሸምታሉ። በተለይ የጥምቀትን በዓል ታቦት በሌለበት፣ ቤተ ክርስቲያን ባልተተከለበት ምን ያህል ዋጋ ያሰጥ ይሆን ብለን ራሳችንን እንጠይቅ።
ይህ ዝግጅት በተሳካ ሁኔታ እንዲጠናቀቅ የአርባ ምንጭ ማዕከል በማህበረ ቅዱሳን አባላትንና የኮንሶ ማዕከል አባላትን እንዲሁም እዚህ በተገኘን ጊዜ በፍቅርና በአክብሮት ያስተናገዱንን ወገኖቻችንን በእግዚአብሔር ስም እጅግ አድርገን እናመሰግናለን። በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰን አደረሳችሁ።
ከባልደረባችን ትዕግስት ታፈረ ዝግጅት ተመልሰናል። ዝግጅቱ በገጠር ቦታዎች በመገኘት መንፈሳዊ መርሃ ግብራትን ማካሄድ እንደሚጠበቅብን ያስገነዝበናል። በመሆኑም አድማጮቻችን እንደዚህ አይነት ገጠራማና በረሃማ ቦታዎች በመገኘት በዓላትን ብናከብር በረከትን ከማግኘታችን በተጨማሪ የአካባቢውን ሰዎች ማጽናናት እንደምንችል የትዕግስት ፕሮግራም በደንብ አስረድቶናል።
አሁን እንግዲህ ደመላሽ ከዚህ ጋር በተያያዘ ትንሽ መጨመር የምፈልገው ነገር ምንድን ነው? በቦታው ሄደን እያለ እዛ የሚገኙ ምእመናንን ስናናግር በርከት ያሉ የሚያሳዝኑ ነገሮች ነግረውን ነበር። በተለይ ደግሞ ከኢአማንያን ወይም ደግሞ ከሌላ የሚደርስባቸው ጫና በጣም የሚያሳዝን ነው። ያላካተትንበት ምክንያት የኛ ዋና ዓላማ መሆን ያለበት ህብረተሰቡ ወይም በከተማ ያለን ምእመን ወደ እነሱ ሄደን በዓላትን አብረናቸው እንድናከብር። ለምሳሌ ግሸን ስትሄድ በርካታ መኪናዎች ነው ወደዛ የሚሄዱት።
ማህበራት እንደዚህ አደራጅተውና እዛም በረከት ነው ያለው። እዚህ ወገኖቻችንንም ብናጽናና አለን ብንላቸው በረከት የማናገኝበት ምክንያት የለምና ያንን ለማስገንዘብ ትኩረት አደረገ ፕሮግራሙ እንጂ በጣም የሚደርስባቸው ጫና በጣም የሚያሳዝን ነው፣ ብዙ ነው። እንደሰማችሁት ከተጠመቁ 5 ወር የሚሆናቸው ምእመናን ቤተክርስቲያን የላቸውም፣ ታቦት የላቸውም። ለውሃ ማቆሪያ ተብሎ መንግስት የሰጠው ላስቲክ አለ። እሱን ከቀበሌም ከምንም ተሯሩጠው በላስቲክ ነው። ላስቲኩን ደግሞ ከፍ ያለ ቦታ ስለሆነ የሚሰበሰቡባት ቦታ ንፋስ በጣም ገነጣጥሎት እጅግ በሚያሳዝን ሁኔታ እርስ በርስ ሲማማሩ እንኳን የእሱ ጩኸት አያሰማማምና ዝናብ ወደፊትም ሲመጣ እንዴት እንደሚሆኑ ትንሽ የሚያስጨንቅ ነገር ነው። ነገር ግን እነዚህ ወገኖቻችን አሁን በቅርብ የኛ ቤተክርስቲያን ትምህርት ስትጀምር እዛ አካባቢ ተጠናክረው እንጨት ቆርጠው ወደፊት ቤተክርስቲያን ሊሰራልን ይችላሉ። ሰንበት ተማሪዋም እንደሰማው እንዳለችው ቅዱስ ቁርባንን እንቀበል ይሆናል ቤተክርስቲያን ተሰርቶልን ያለችውና እንደ እግዚአብሔር ፈቃድ ሌላ ጊዜ ምናልባት መርሃ ግብር የምንሰራው ወገኖቻችን በጥሩና በአማረ ቤተክርስቲያን ተሰብስበው ወንጌል እየተማሩና ቅዱስ ቁርባንን እየተቀበሉ መሆናቸውን የሚያስረዳ መርሃ ግብር እንሰራለን ብዬ ተስፋ አደርጋለሁ።
ትዕግስት እንዳልሽው በጣም ደስ የሚል ነገር ነው። እንግዲህ ለሌሎቻችንም ትልቅ ትምህርት እንደሚሰጠንና እንደዚህ ጠረፋማ በረሃማ ቦታዎችን ሄደን ወገኖቻችንን መጎብኘት ማገዝ እንዳለብን አስረድተሽናል። እንግዲህ ሌላም ተመሳሳይ መርሃ ግብራትን አዘጋጅተሽ እንደምታስደምጭን ተስፋ አድርጋለሁ።
አሁንም ተስፋ አደርጋለሁ። በነገራችን ላይ ደመላሽ በቅድስት ቤተክርስቲያናችን ታቦታቱ ወደ ጥምቀተ ባህር የሚወርዱት በጥር 10 ቀን ነው። ይህች ቀን ከተራ ትባላለች። ያው እንደምናውቀው ታቦታቱ ጥር 10 ወደ ጥምቀተ ባህር ከወረዱ በኋላ የሚመለሱት ጥር 11 ቀን ነው።
አዎ አዎ፣
የቅዱስ ሚካኤል ታቦት ያለበት አካባቢ ታቦቱ የሚመለሰው ደግሞ በ12 ነው፣ በሚቀጥለው ቀን ማለት ነው። ይህ ቀን ደግሞ ቃና ዘገሊላ ይባላል።
ትክክል ትዕግስት። ቀጣዩ ዝግጅታችንም እንግዲህ አሁን ካልሽው ጉዳይ ጋር በተያያዘ ባልደረባችን ዲያቆን ቴዎድሮስ ኃይሉ የቃና ዘገሊላን በዓልን አስመልክቶ ከእንግዳ ጋር ያደረገው አጭር ቆይታ አለ።
አዎ ዝግጅቱን አድምጠን እንመለሳለን።
ቃና ዘገሊላ፣ ቃና ዘገሊላ፣ በመብርሃን ምልጃ በረከት ተመላ፣ በክርስቶስ ታምር በረከት ተመላ፣ ቃና ዘገሊላ፣ ቃና ዘገሊላ፣ ቃና ዘገሊላ፣ በመብርሃን ምልጃ በረከት ተመላ፣ በክርስቶስ ታምር በረከት ተመላ።
ለዛሬ እንግዲህ በቃና ዘገሊላ በዓል ዙሪያ ላይ አንድ ታላቅ አባት ጋብዝናል። አጠቃላይ ቆይታችን የሚሆነው በቃና ዘገሊላ ዙሪያ ላይ የሚነግሩን የሚያስተምሩን ቃለ እግዚአብሔር አለ። እስኪ ወደዛ ከማለፋችን በፊት እኚህ አባት እስኪ ራሳቸውን ያስተዋውቁናል።
እሺ፣ ስሜ መምህር ማዕበል ፈጠነ እባላለሁ። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የዛ ደቀ መዛሙርት ተማሪ ነኝ። ግን ከዚህ በፊት የቅኔና የሐዲስ ኪዳን መምህር ነኝ። አሁን ደግሞ የብሉይ ኪዳን የአምስተኛ ዓመት ደቀ መዝሙር ነኝ። ትምህርቱ 6 ዓመት ይጨርሳል። እኔ አምስተኛ ነኝና የተማሪ ነኝ ማለት ነው በጊዜው።
እሺ ጥሩ። እንግዲህ ዛሬ የተገናኘ ነው በቤተ ክርስቲያናችን እንደሚታወቀው ጥር 12 ዕለት የቃና ዘገሊላ በዓል ይከበራል። ቃና ዘገሊላ ከሚለው እንጀምርና ቃና ዘገሊላ ማለት ምን ማለት ነው? እስኪ ቢነግሩን።
እሺ፣ ያው እንግዲህ በቃና ዘገሊላ ብዙ ሰዎች ተገናኝተው ነበረ። ሰዎች ከተገናኙ በኋላ መድኃኒታችን ኢየሱስ ክርስቶስ ደግሞ ከመካከላቸው ተገኝቶ ነበረ። በቃና ዘገሊላ ብዙ የጌታችን የኢየሱስ ክርስቶስን ደቀ መዛሙርት የጌታችን እናት ቅድስት ድንግል ማርያምን አገናኝቷል። ዛሬ ደግሞ በዓሉ በራሱ ምእመናንን ከዓመታን ጊዜ የሚያገናኝ ነው። ዛሬውን ጥምቀትን አክብረን በነገው ደግሞ የምንገናኝበት ምእመናን በመንፈሳዊ አገልግሎት በመንፈሳዊ ፍቅር የሚገኙበት የሚገናኙበት እርስ በርሳቸው የሚጠያየቁበት ዘመድ ከዘመድ ወንድም ከወንድም የሚጠያየቅበት ታላቅ በዓል ነው እና ወደ ትርጉሙ ስንመጣ ቃና ዘገሊላ ቃና የሚለውን እንነሳ። ቃና የአንድ የቦታ ስም ነው። ግሸን ደብረ ከርቤ እንደማለት፣ ላሊበላ እንደማለት፣ አክሱም እንደማለት የአንድ የታላቅ ጌታችን ኢየሱስ ክርስቶስ የመጀመሪያውን ተአምር ያደረገበት ታላቅ ቦታ ነው።
ግን ቃና ዘገሊላ ዘገሊላ የሚለውን ትተን ቃና ከሚለው ብቻ ስንነሳ ቃና የምትባል ቃና ዘአሴር የምትባል አንድ ሀገር አለች። ሀገር ማለት ነው። ቃና ዘአሴር ትባላለች። አሴር ሁላችንም እንደምናውቀው ከአባታችን ከያዕቆብ ልጆች 11ኛው ነው እና ኢያሱ ምድረ ርስትን በሚያካፍል ጊዜ የአሴርን ነገዶች አስፍሮባት የነበረ ቃና ትባላለች። ቃና ዘአሴር በሚል መጠሪያ ቅጽል ትታወቃለች። ይህኛው መድኃኒታችን ኢየሱስ ክርስቶስ ድንግል ማርያምንና ደቀ መዛሙርቱን ይዞ የተገኘባት ይልቁንም የተጨነቁትን ሰዎች ያረጋጋባት የእመቤታችን የቅድስት ድንግል ማርያም አማላጅነት የተገለጠባት ይቺ ቃና ዘገሊላ መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ የቀየረባት ቦታ ናት ቃና ዘገሊላ። ሌላው ቃና የሚለው ወደ ሀገራችን ወደ ግዕዝ ስናመጣው ቅኝት ማለት ነው። ቃና የሚለው ቀነየ ቃኘ ወይንም ደግሞ አዜመ ከሚለው ግስ የወጣ ሲሆን ቃና በእኛ ሀገርም የግዕዝ ቃል ነው። እነዚህ ቅኝት የሚባሉት አማርኞች የሚገኙት እዚህ ቃና ከሚለው ግዕዝ ነው። ግዕዙ ቃና ሲሆን ቅኝት ይሁን ዜማ ይሁን ድምጽ የሚለውን ትርጉም ሁሉ ይሰጣል ቃና የሚለው ማለት ነው። ቅኔና ቃና በመሰረቱ አንድ ናቸው። ቃና የሚለው ቅኔ የራሱን የቻለ ጥበብ አለው። ቃና ደግሞ የቅኔው የጥበቡ ስልት ነው። ስልቱ ማለት ነው። ስልት አለው። ቅኔ በራሱ ንባብ ያስፈልገዋል። ዜማ በራሱ ዜማው አለ፣ ግን በእዝል ነው፣ በግዕዝ ነው፣ በአራራይ ነው ምጮኸው። ይሄ በራሱ ቅኝት ይባላል እና ከዚያም ጋር ይያያዛል። በሀገራችንም
ቃና ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር የተገኘባት አንዲት መንደር ናት እያሉኝ ያሉ። መች ነበር እስኪ ወደዚች መንደር የተገኘበት ጊዜው ይታወቃል?
እንግዲህ ይታወቃል። አሁን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ተጠምቆ ዕለቱን ወደ ገዳመ ቆሮንቶስ ነው የገባ እና ወደ ገዳም ገብቶ 40 መዓልት 40 ሌሊት ከቆመ ሳይቀመጥ ከዘረጋ ሳያጥፍ ምንም ነገር ሳይቀምስ ከጾመ በኋላ ይህንን መዋዕለ ጾሙን ሲፈጽም ወደዚህ ወደ ናዝሬት ወዳደገበት ወደ ናዝሬት ነው የተመለሰ። ቃና ደግሞ ከናዝሬት በቅርብ የምትገኝ ቦታ ናት እና ያን ጊዜ በሶስተኛው ቀን እንግዲህ ዋመሳለስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሶስተኛው ቀን የገሊላ ክፍል በምትሆን በቃና ሰርግ ነበረ። ወሀለወት እየ እሙ ለእግዚእ ኢየሱስ፣ ከጌታ ይልቅ እመቤታችንን ነው ያስቀደማት። እመቤታችን ከዚያ ነበረች አለ። ወጸውዕዎ ለእግዚእ ኢየሱስ ወለአርዳኢሁ፣ እሱን ጠሩት። ሰዎቹ አስተዋይ ናቸው። መምህርን ጠርተን ደቀ መዛሙርትን ተማሪዎቹን መተው ጥሩ አይደለም። እንዲያው በሀገራችን አለ አይደለ ጥሩ ጥሩ የምትላቸውን ሰው ታላላቅ ናቸው የምትላቸውን ጠርተህ ሌሎችን ደግሞ ከዚህ ከበሩ ያሉትን ምስኪኖችን ሰው በልቶ እስኪጠግብ ድረስ እንኳን የማታስባቸው አሉ። በቃ እነሱ ግን ደቀ መዛሙርቱን ሳይቀር ጠሩት እና ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን አስከትሎ ተገኘ በሶስተኛው ቀን ማለት ነው። እንግዲህ አባቶቻችን መምህራን ይህንን በብዙ ነገር አመስጥረውታል፣ አትተውታል። ሶስተኛ ቀን ያለውን ማለት ነው። ሶስተኛ ቀን እና ለምእመናን እንዳይከብድ ምን ማለት ነው ወደሚለው ጥያቄ ውስጥ ሰው እንዳይገባ ቃና ዘገሊላ የሚባለው መድኃኒታችን ኢየሱስ ክርስቶስ መዋዕለ ጾሙን ዓርብ ይጨርሳል። ዓርብ 40ው ቀን ይፈጸማል። ቅዳሜ ከገዳመ ቆሮንቶስ ይወጣል። እሁድን ውሎ በሶስተኛው ቀን ሰኞ ደቀ መዛሙርቱን ይሰበስባል የሚል አንድ ምስጢር አለው። ሊቃውንት ያዩበት፣ ቀደምት አበው ያዩበት ማለት ነው። ሌሎች ደግሞ አመሳልስት ዕለት ሶስተኛ ቀን የሚለውን ንባብ ይዘው ደግሞ ሶስተኛ ቀን ማክሰኞ ነው። ማክሰኞ ማለት ዓለም የተፈጠረ እሁድ ነው። እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት ነው እና ሶስተኛ ቀን ብሎ ያነሳው ያንን ነው ብለውም የሚያመሰጥሩ አለ። ትልቁ ፍሬ ነገር መድኃኒታችን ኢየሱስ ክርስቶስ በሶስተኛው ቀን ተገኝቷል። ለሶስት የሚለው አሃዝ ምንም አይደለም። ምክንያቱም ዋናው ትልቁ ነገር አስፈላጊው የቀን መቁጠሩ ሳይሆን የታምሩን መደረግ ነውና የምንሻኛ ማለት ነው። መቼ የሚደረግ መቼ የሚደረግ የጌታችን የኢየሱስ ክርስቶስ ሁሉም ቀን የሱ ቀን ነው፣ የሱ ቀን ነው በቃ። ስለዚህ በሶስተኛው ቀን ተገኝቷል ነው።
እንግዲህ አምላካችን የተጠመቀው ጥር ወር ነው። ጾሙን ደግሞ ስንቆጥር 40 ቀን ይመጣል። ስለዚህ ከዚህ ጋር አንድ ላይ ስናሰላ የካቲት አካባቢ ይመጣል። ቤተክርስቲያን ነው የምታከብረው ይሄንን በዓል ጥር 12 ቀን ነው። ለምንድን ነው እንደዛ የሆነበት ምክንያት?
ጥሩ ነው። ጥሩ ጥያቄ ነው። ምን መሰለህ፣ አሁን ይሄ ቃና ዘገሊላ የተፈጸመው የካቲት 23 ቀን ነው። ይሄ ውሃው ወደ ወይን የተቀየረው መድኃኒታችን ኢየሱስ ክርስቶስም የተገኘበት ያን ጊዜ ነው። ግን አባቶቻችን አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ካደረጋቸው ታምራት የመጀመሪያውን ታምራት ከጥምቀቱ ቀጥለው ነው ያደረጉት። ከጥምቀቱ ቀጥለው ያደረጉት ማለት ጥምቀት እንደምታውቀው ማያት የተቀደሱበት ውሃዎች፣ ማያት ማለት ውሃዎች ማለት ነው። ውሃዎች የተቀደሱበት ቀን ነው። መንፈስ ቅዱስ የወረደበት፣ ዮሐንስ የሥላሴን አንድነት ሶስትነት ያወቀበት የተማረበት፣ የጌታችን የኢየሱስ ክርስቶስ የባሕርይ አምላክነት የተመሰከረበት በዮርዳኖስ ነው። ይህ አምላክ ወልድ አምላክነቱ የተመሰከረበት ዕለት ነው። ሂቃና ዘገሊላ ደግሞ አምኑ ቦቱ አርዳኢሁ፣ ውሃውን ወይን ሲያደርገው አይተው ደቀ መዛሙርቱ አምላክነቱን ያመኑበት ነው። ስለዚህ በምስጢር እንደሚገናኘው ሁሉ ዕለቱንም ማገናኘት ፈለጉ። አምላክ ወልድ አምላክነቱ በዮርዳኖስ ዮሐንስ ያመነበት፣ በዚህ ደግሞ ጠቅላላ ደቀ መዛሙርቱ ያመኑበት፣ ሌሎችም ሌሎችም ለሰርግ የተጠሩት ሁሉ ያመኑበት በዓል ስለሆነ አምላክ ወልድ አምላክነቱ የተመሰከረበት ዕለት ነውና በዓል እንደመሆኑ መጠን ማገናኘት ፈለጉ። አንደኛ ውሃን ውሃ ይስበዋል። በዮርዳኖስም በውሃ ነው የተጠመቀ። አሁንም ደግሞ ውሃውን በቃና ዘገሊላም ውሃውን ነው ወይን ያደረገ። ምስጢርን ደግሞ ምስጢር ይስበዋል። በዮርዳኖስ አምላክ ወልድ አምላክነቱ ተመስክሮለታል፣ ታውቆለታል። አብ ራሱ ዝንቱ ትወልድ የምወደው ልጄ ይህ ነው ብሎ አምላክ ወልድ አምላክነቱን ቀዳማዊ ልደቱን የመሰከረለት፣ ስጋንም ልጄ ብሎ የጠራበት ያ ምስጢረ መለኮት የተገለጠበት እንደመሆኑ በዚህም ላይ ምስጢረ መለኮት ነው የተገለጠበት። ምስጢረ መለኮት እንደተገለጠበት ደግሞ የምታውቀው ደቀ መዛሙርቱ አይተው አመኑ ይላል። አምኑ ቦቱ አርዳኢሁ፣ አምላክ ወልድ አምላክ እንደሆነ አመኑ ይላል። እና ስለዚህ በሁለት ነገር አብሮ ተመቻችቶ እንዲከበር ለምእመናንም በመሰረቱ ይህ ትልቅ ትርጉም አለው። በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ነገር ትልቅ ነገር ነው። ምክንያቱም ሁላችንም 11 ቀን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ዕለት ስለሆነ ቅዱሳት ታቦታትን ይዘን ወደ ተለያየ ቦታ እንሄዳለን። ወንዞችን ለመባረክ እንሄዳለን። ምእመናንን ለመባረክ አባቶች ይሄዳሉ። ከዚያ ቀጥለው ደግሞ በነጋው ደግሞ ትናንትና ይሄ ምንድነው በውሃ ላይ የተገኘውን በረከት አክብረው ዛሬም ደግሞ ያንን በረከት መድገም ፈለጉ። እንደምታውቀው አሁን ታቦታቱ ወደ ጃን ሜዳም ይውረዱ፣ ሌላም ሌላም ቦታ ይውረዱ፣ የቅዱስ ሚካኤል ታቦት የወረደባቸው ቦታዎች በነጋው ነው የሚመለስ ቅዱስ ሚካኤል። ያንንም አክብሮ ህዝቡም ልክ እንደ ጥምቀት ዕለት ይሄድና ተመልሶ ሁለተኛ በረከት ያገኛል። ትናንትና መድኃኒታችን ኢየሱስ ክርስቶስ የተጠመቀበትንና ዛሬ ሰው በበረከት የሚያገኝበትን የውሃ በረከት አግኝቶ እንደሚመጣው ሁሉ በነጋውም ደግሞ እንደዚሁ ያ ነገር እንትን ይባልለታልና ከዚህም ጋር የሚያያዝ ነገር ምስጢር አለው። ዝም ብሎ አይደለም እንደዚሁ የሆነው።
እሺ ጥሩ። እንግዲህ አባቶቻችን ያው ከየካቲት 23 ወደ ጥር 12 እንዳመጡት ነው እየነገሩኝ ያለው። እስኪ ከዚህ ጋር ተያይዞ በዛን ዕለት እስኪ እንደው ምንድን ነው የተሰራ?
እንግዲህ ያው አሁን ምን መሰለህ፣ እለቱ የበረከት እለት ነው። ወይኑም ራሱ በረከተ ወይን ነው። እለቱ ለተበረከት እንደሆነ ወይኑም ደግሞ ወይነ በረከት የበረከት ወይን ነው። ለምንድን ነው ካልህ ጢሟን ከረ ሊቀ መርፋቅ በረከተ ዘአምላክ ገብረ። ወደ ዋናው ወደ ታሪኩ እንመለሳለን። ግን መድኃኒታችን ኢየሱስ ክርስቶስ ውሃውን ወይን ካደረገው በኋላ ያንን ተራ ወይን አይደለም፣ ተራው ወይን አልቋል፣ ከጋኑም ነጥፏል፣ ምንም ነገር የለም። አሁን ጌታችን ኢየሱስ ክርስቶስ ያደረገው ግን በረከት ነው። በረከተ ዘአምላክ ገብረ፣ ይኸውም አምላካችን ኢየሱስ ክርስቶስ ያደረገው በረከት ነው ተብሎ ነው በቅዱስ ያሬድ የተገለጠውና ይህ በረከት ነው። ከዚህ ተነስተን አሁን መድኃኒታችን ኢየሱስ ክርስቶስ በዚህን ጊዜ ሰርግ ላይ ተገኝቷል። ሰርግ ተገኘ ስንል ሰርጉ የዶኪማስ ነው።
ሰርጉ የማን ነበር? እስኪ
በታምረ ኢየሱስ ነው የሚገለጽ፣ በመጽሐፍ ቅዱስ ላይ አልተገለጸም። ዶኪማስ ይባላል ሙሽራው። ዮአኪን ደግሞ ይለዋል አባቱ ነው የሙሽራው አባት። እንግዲህ ሙሽራው ዶኪማስ ነው። የሙሽሪት ስም ነው ያልተጠቀሰው እንጂ የእሱ ስም ተጠቅሷል።
የዶኪማስ እልፍኝ ያልተስተካከለ ሁሉን ለመሸኘት ብዙ የጎደለ ጥቂት ብቻ ነበር የጓዳው ዝግጅት ሞልቶ ተራረፈ ጌታ ሲገኝበት። ቃና ዘገሊላ፣ ቃና ዘገሊላ፣ በመብርሃን ምልጃ
ባልደረባችን ዲያቆን ቴዎድሮስ ኃይሉ ከመምህር ማዕበል ፈጠነ ጋር ያደረገው ቆይታ በዚሁ አልተፈጸመም። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን። ለመምህራችን ማዕበል ፈጠነ ረጅም የአገልግሎት ዘመን እግዚአብሔር አምላካችን ይስጥልን።
አሜን። ለአንድ ሰዓት ከድምፀ ተዋሕዶ የሬዲዮ መርሃ ግብር ወደ እናንተ ሲተላለፍ የነበረው ለዛሬ በዚሁ ተፈጽሟል። ዝግጅቱን ወደ እናንተ ስናስተላልፍ የነበር ነው እኔ ደመላሽ ኃይለማርያም፣
ትዕግስት ታፈረ እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር።
ሰላም እግዚአብሔር ከሁላችን ጋር ይሁን።